ምንድን ነው?
ንገረው። ቆይ ቴዲ፣ ሀገርና ፖለቲካ እንዴት እንደሆነ ላስረዳው። እነ ፈይሳ፣ እነ ቶሎሳ፣ እነ አራርሳ፣ እነ ቂጤሳ ሚኒሊክ ጨፍጫፊ የሆነ አገር ሲወረር ሚኒሊክ እየጨፈጨፈ ለአገር አልሞትም አላሉ። አገር ምን እንደሆነ ስለሚገባቸው። ኃይለ ስላሴ እየጨፈጨፈው እነ ፈይሳ፣ ኃይለ ስላሴ አገር ጥሎ ሲጠፋ እነ ፈይሳ ሞቶ አገር አቆይተዋል። ዚያድ ባሬ መንግስቱ ኃይለማርያም እየጨፈጨፋቸው ሀገር ምን ሆነ እንደሆነ ስለሚያውቁ ዚያድ ባሬ ሶማሌ ታንክ ስር ቆመዋል። እነ አሊ በርኬ። መለስ ዜናዊ ባድሜ ተወረረ ሲባል እነ መስፍን ፈይሳ ባድሜ ላይ ሄደው ቆስሏል። ወያኔ ስለወደድ ነው አይደለም። አየ፣ እነዚህ ሀገር ስለማያውቁ ሆዳቸውን ስለሚያስቀድሙ እኔ ካልበላው ምን አገባኝ፣ ግብፅን በታ ብትወረን፣ ኤርትራን ብትወረን፣ የሆነ ነገርም መብረቅ ቢወርድብኝ እኔ ካሌለው ሀገር ምን አገባኝ የሚሉ ሆዳሞች ናቸው። ሀገርና ብሔራዊ ጥቅምን ለይቶ ፖለቲካን ለይቶ ስለማያውቁ ብልጽግና ዛሬ ሊኖር ይችላል፣ ነገ ይሄዳል። ወደብ የሚመለሰው ለትውልድ እንጂ ለእኔ አይደለም። አንድ ነገር ንገረው ቴዲ፣ ወታደር የሚሞተው ከሞት በኋላ ተነስቶ ስለሚበላ ነው የሚሞተው? ከሞት በኋላ ህይወት አትገዛም በገንዘብ አይደለም፣ አትለውጣትም። ብሔሬ በልዩ ይጠቀምልኛል ወይ እናቴ ወይ ልጄ ወይ ምስቴ ኢትዮጵያ ለተለየ ጥቅም ትሰጥልኛለች ብሎ ነው ቀድሞ የሚሞቱት። ለና ጃል ታይምስ ይሄ አይገባቸውም። ለምን መሰለ? እንደዚህ አይነቱ ሰብስበ ማሰልጠኛ አስገብተ ማሰልጠን አለብህ። ስለ አገር ፍቅር፣ ስለ አገር ክብር። አንድ ግብፃዊ፣ አንድ ኤርትራዊ፣ ትናንት ከኛ የተገነጠለች ኤርትራዊ ኢሳያስ አምባገነን ገዳይ ስርዓት እንደሆነ ያውቃሉ፣ ይታገሉታል። ግን የኤርትራ ጉዳይ ላይ ብሔራዊ ጥቅሟ ላይ ብትመጣ ኢሳያስን አይደለም ኤርትራን protect ያደርጋሉ። ኢሳያስ ስርዓት መሪ እያለ ለማ ብዬ ነው የምሞተው ብሎ አይጠይቁም፣ አይጠይቁም። እነ ጃል ፈይሳና ጃል ጨብሳ፣ ጃል ቅጤሳ፣ ጃል አራርሳ፣ ጃል ፈይሳ ከአጼ ሚኒሊክ እስከ መለስ ዜናዊ በስርዓት ተደስቶ ሳይሆን ለሀገር የሞቱት ሀገር ምን እንደሆነ ስለገባቸው። እነ ጃል ታይምስ ሆዳቸው ካልሞላ ለሀገር አይማሩም፣ አይታገሉም። ቀድሞ የሚያስቡት ስለ ሆዳቸው ነው። ስለ ነገው ትውልድ፣ ስለ ሀገር መቀጠል ለነሱ ምንም የለም። በሬውን አርደው በልተው ልጅህን በእድል እደግ ብለው የሚወልዱ ናቸው። አገርን እንደዛ ነው የሚያስቡት። ልጁ በእድሉ ነው የሚያድገው፣ እኔ ልብላ ብለው ጠቅጥቆ የሚበሉ ሰዎች ናቸው። ፖለቲካንም እንደዛ ነው የሚያስቡት። ትናንትን ላይ ቆመ ዛሬን የምታስበው ለልጅ እኮ ነው። ምሳሌ ነው የምሰጥህ። ወታደር ለማን ብሎ ነው የሚሞተው ብለህ ጠይቀው እስኪ ይሄን ሰውዬ ምን ስለሚያገኝ። አምባገነን ስርዓት ኖረ፣ ዲሞክራቲክ ስርዓት ኖረ፣ ለሚሞተው ወታደር ምኑ ነው? ሀገሩ ካልሆነች በስተቀር። አምባገነንም ይሁን ጨፍጫፊ መንግስትም ይሁን አገር ነው መኖር አለበት ብሎ ቅድም ስለ አሜሪካ ዲሞክራሲ ስርዓት አነሳለን፣ ባንዲራ ስለሚያቃጥሉ። እስኪ አሜሪካንን አጠፋለሁ የሚል ሌላ አገር ጠላት ከውጭ ይምጣ። ያ ባንዲራ የሚያቃጥለው ሰው ይሄ ስርዓት ዲሞክራሲያዊ ስርዓት አይደለምና መብቴን አልጠበቀም፣ ስለ አሜሪካ አልሞትም የሚል አሜሪካን እንደሚጠራልኝ አለው። ሌላ አይደለም። ጃል ታይምስ የኢትዮጵያን ዜግነት ቀይሮ ጭንቅላት ቢኖረው ስለ ኢትዮጵያ ስርዓት ሳይሆን ማውራት ያለበት ስለ ትራምፕ ነበር። ሀገሩን ሸጧል፣ ክዷል፣ ባንዳ ነው። በምን ሞራሉ ነው ስለ ኢትዮጵያ ስርዓት መቀየር አለመቀየር ቁጭ ብሎ ስለ ኢትዮጵያዊነት የሚያወራው? እኔ እኮ ፓስፖርታቸውን ቀይረው ኢትዮጵያ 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 ብሎ መንግስት ለመቀየር የሚበጠረቁ ሰዎች አንደኛ በወጣትነታችሁ ወታደር ብትሆኑ ኖሮ፣ ብሔራዊ አገልግሎት ብታገለግሉ ኖሮ፣ ትውልድ ነገ የሀገር service ቢማር ኖሮ አገርና ስርዓተ መንግስትን ለይቶ ያውቁ ነበር። ችግሩ ይሄንን ያልተማረ ትውልድ እንዴት ሀገር ይገባዋል? ሆዱ ነው የሚቀድመው። እኔ ሳልበላ እኮ ነው የሚል ጃል ታይምስ። እኔ ሳልበላ ሆዴ ሳይጠግብ ለምን ለሀገር እሞታለሁ ይላል። ወታደር የሚሞተው ምን የተለየ ነገር አግኝቶ ነው ህይወቱን የሚሰጠው? እሱ ሆዱን ነው የሚጠብቀው። እሱ ሆዱን ነው የሚወደው። ወታደር የሚሞተው ምንድን ነው ደሞዙ? ይመልስልኛል። ይሄንን ምን ስለሚያገኝ ነው የሚሞተው? እኔ ቅድሚያ ደሞዝ አካውንቴ ውስጥ ይቀመጥልኝና ከዛ በኋላ ሞቼ ተመልሼ እበላለሁ ብሎ ነው ለሀገር የሚሞተው። እንደ ጃል ታይምስ አስተሳሰብ ከእንደዚህ አይነት የድንቁርና መንፈስ ጋር ሀገርን በጋራ መሻማት እንኳን የአሜሪካ ዜግነቱን ቀየረ፣ ኢትዮጵያዊ አለመሆኑ ደስ ይለኛል። ይሄ ጠራኸውም አልጠራኸውም በወጣትነቱ ያልሞተላት ሀገር በስተሽምግልና አሰብንም ለማስመለስ ቢሆን ምንም ለመሆን የሚሞት ትውልድ አላት ኢትዮጵያ። ትናንትም ባንዳ ነበራት፣ ዛሬም ባንዳዎች አሏት። ትናንትም ጀግና ነበራቸው፣ በስርዓት እየተረገጡ በመንግስታት እየተገረፉ፣ ሀገር ስትነካ ግን ይህን ጥያቄ የማያነሱ ሄደው የሚሞቱ ሚሊዮን ኢትዮጵያዎች ነበራት፣ ዛሬም አላት። የኢትዮጵያ ብሔራዊ ጥቅም ላይ የሚሞቱላት የኔ ትውልድ ነበር፣ የነጌ ትውልድም ዛሬም አሉ። ስለዚህ እነ አዲስ ታይምስ አይነት ቀርበታዎች ሆዳቸውን ያስቀድሙ፣ ለሀገር የሚሞት ጀግኖች ደግሞ አላቸው።